ሰው እንዴት መርጠህ ልትሸልም ነው ፍራው?
ቪዲዮ post አደረግና ከ comment ላይ ወስዳቸዋለሁ።
ስንት ሰው ነው የምትሸልመው? 100 100,000?
አይደለም፣ 100,000 ለ10 ሰው።
10 10,000 ብር።
10,000።
ከዚህ ሁሉ ሰው 10 ሰው እንዴት ትመርጣለህ ፍራው?
10 ሰው pick ማድረግ ነው ቀላል።
ዝም ብለህ ሰድም ዝም ብለህ የመጣልን መልኩ ስሙ ወይ መልኩ ወይ comment ኡ የተመቸን 10 ሰው ዝም ብለህ መውሰድ።
አዎ።
ይሄ ከባድ ነው።
መጥፎ ነው።
ምን ማለት እንዳለብኝ እያሰብኩ ነው።
ሞክሪ። አሁን ሻንቆ ምን ብሎ comment እንደሚጽፍ ታውቃለህ? በ comment ይመረጣል ሲባል ከባህር ጠለል ከሰማይ ወደብ ከሰውነት ልክ ከመኖርና ከመሞት።
ቆይ ናሆምና አንተን ጥያቄ ልጠይቃችሁ።
ጠይቀን እንዴ፣ ጠይቀን ጠይቀን።
እሺ አንድ ጥያቄ ነው የምጠይቀው። ከመለስከው የ50,000 ብር ነው የምታሸንፍ።
ወይ ሻንቆ።
ጠይቀን።
እኔ የለሁበትም።
እ?
Comment ዝጋ። በሌላ ስልክ አየዋለሁ። Comment ዝጋ። አንተም ግባበት። Comment ዝጉ። የራችሁ ክፍት ነው። ዝጋ።
እኔም ልዝጋ comment።
አንተም ዝጋ፣ ሰለሞንም ዝጋ። አራታችሁ ዝጉ። Okay፣ አዎ፣ የናሆም ዝግ ነው።
Moderator።
ራቼ ዝጋ።
አዎ ዘግቷል።
እኔ ዘግቻለሁ።
Okay፣ ሰለሞን አልተዘጋም።
ሻንቆ እኔ ከመለስኩ የኔ 50,000 ለአንተ ነው።
አንድ ጥያቄ ነው የምጠይቀው። አንድ ጥያቄ ነው የምጠይቀው። አንድ ጥያቄ 2 ሰከንድ ብቻ ነው የምሰጣችሁ።
2 ሰከንድ እንጂ።
አዎ።
እንዴ አንድ ሲደመር አንድ ነው እንዴ ጥያቄው?
እንደዛ ነው።
ኧረ bro አምስት አድርገው ቢያንስ ሰከንድ ነው እንጂ።
እሺ 5 ሰከንድ።
እሺ።
አልተዘጋም። እኔ
እሺ አልተዘጋም። ወደዛ ወደዚህ ማየት አይቻልም። Okay።
ኧረ ይኸው።
እሺ እኔም አለሁበት።
እ?
ከስልክ ራቅ በል።
እኔን ነው?
አዎ።
ልብሴን ለማየት ነው።
አይደለም፣ ራቅ በልና እጅ በደረት ናሆም፣ አንተም እጅ በደረት።
እሺ ጥያቄው በአንዴው 50,000 ብር ነው የምናሸንፈው?
በአንድ ጥያቄ 50,000 ብር።
የመለስን የምን ጥያቄ ነው?
አዎ።
General knowledge ነው ወይስ የሀገር ምናምን ጥያቄ?
ችግር ላነብልህ ነው።
ሻንቆ አሁን አንተ ጥያቄ እግዚአብሔር ካልመለሰልህ አሁን አንተ ጥያቄ ተጠይቀህ ትመልሳለህ።
ጥያቄው ቀጥታ ነው የመጣው።
ጀነራልስ ቢሆን ምንስ ቢሆን ሌባ።
እሺ ያዘው እንግዲህ ጥያቄውን 5 ሰከንድ ነው።
እሺ ሻንቆ ነው የሚጀምረው።
ከሶስታችሁ አንዱ የመለሰ ያሸንፋል።
እሺ።
Okay።
አይ ሻንቆ።
አይ ሻንቆ comment አለ፣ comment ለምን ትላለህ?
አረ እግዚአብሔርን ጠፍቷል።
Okay፣ ዘሁልቁ ምዕራፍ 10 ቁጥር 6 ምን ይላል? አንድ ሁለት ሶስት።
እ?
ዘሁልቁ ምዕራፍ 10 ቁጥር 6። ክርስቲያኖች ናችሁ ሁላችሁ። ዘሁልቁ ምዕራፍ 10 ቁጥር 6። አንድ ሁለት ሶስት አራት።
አራት እኮ ኧረ አናውቀውም። ፍራኦል አትቅጣ።
አታውቁትም።
ጥቅስማ እንደዚህ
መጽሐፍ ቅዱስን የሚያህል ትልቅ መጽሐፍ ይሄ እድል ይሄ ማለት 18 ሰከንድ እንኳን ብትሰጠን ይሄ እድል ማለት በመርፌ ቀዳዳ ውስጥ ግመል እንደመሽለክ ማለት ነው።
18 ሰከንድ ትላለህ። አንድ ደቂቃ ቢሰጠን
ለምን 10 ደቂቃ አይሰጠንም? ሰው እኮ ከሌላ ነገር ላይ ካላየ እንዴም ይሄ ማለት እኮ ፍራው።
Okay ና ና ና ተመለስ፣ ና ተመለስ። ሌላ ጥያቄ።
እሺ መጣሁ ፍራው።
ና ተመለስ። Subscribe አድርጋችኋል? YouTube subscribe አድርጉ። ሽልማቱ እንዳለ ነው። ብሩ already አለ፣ የተዘጋጀ ነው።
ዝም ብለህ
6500 ሰው አለ።
6 50,000። እሺ፣ አሁን የአሁኑ ጥያቄ ደግሞ ሌላ ጋ ነው የምንሄደው። ብሩን ከፍ አድርገዋል።
መጽሐፍ ቅዱስ ላይ ነው።
ከፈለግኩት ነው ማነሳው። ከታሪክ ልጠቅስ እችላለሁ፣ ከሀገር ልጠቅስ እችላለሁ። የኔ ነው። 5 ሰከንድ ነው የምሰጠው። 200,000 ብር። ይኸውልህ ብሩ እኔ ጋ ብሩ ስላ ብሩ አለ።
ትደነግጣለህ። ብሩን ሰምተህ እንዳሁኑ አይነት ጥያቄ ከሆነ እኮ ከባድ ነው።
ፊት ውስጥ አለ። ቀጥታ ቀጥታ አይናችሁ እያየ live ሳይዘጋ ቀጥታ እጄ ነው ማስገባላችሁ 200,000 ብር። Comment ዝጋ እና አሁን comment ዝጋ።
ኧረ ዝግ፣ ጌታን ዝግ።
ራቼ ዝጋ። ከፈትክ ራቼ?
አይ ጌታን አልከፈትኩም። እንዴ እንዴት ምን እኛ እኮ በጣም ሰዎች ነን።
እኔ ጋር ለምን ያሳየኛል? የሁለታችሁም ጋር comment ይታየኛል። ለዛ ነው።
አይ እኔና ሻንቆ በጣም genuine ሰዎች ነን። እንደዚህ ካልን አልን ነው። Check ማለት ይችላል።
እሺ የ200,000 ብር ጥያቄ፣ የ200,000 ብር ጥያቄ፣ የ200,000 ብር ጥያቄ ከፈለግኩት ነው የምጠቅሰው። አገር ልጠራ እችላለሁ። ኳስ ተጫዋች ልጠራ እችላለሁ። የፈለግኩበት ነው የምሄደው። 200,000 ብር ነው የምታሸንፉት። ርቀህ ቁጭ በል ራቼ፣ ከስልክ ራቅ በል። ናሆምም ራቅ በል ከስልክ።
Tap tap እያደረጋችሁ guys።
አሁን በዚህ ሰዓት አይደል ከስልኩ፣ ከቤተሰቡ፣ ከሀሳቡ፣ ከምኑ ከምኑ ራሱ የራቀ ሰው ነው።
አይ 200 ሙቀት ሙቀት።
200,000 ብር አሁን ነው ማስገባላችሁ። ሄጄ 5 ሰከንድ ነው የምሰጣችሁ። ራሳችሁ ናችሁ ጥያቄ ጠይቀን ያላችሁ። 5 ሰከንድ ነው የምሰጠው።
እሺ።
እኔ አይደለሁም፣ ሻንቆ ነው ያለው።
ዩቲዩቡን 7200 ሰው እኔ ጋ አለ። ዩቲዩቡን እየገባችሁ profile ኤ ላይ ገብታችሁ subscribe አድርጉ። Profile ኤ ስትነኩት ዩቲዩብ subscribe ካደረጋችሁ ሽልማት አለ። ዩቲዩብ ላይ ነው የምገባው። Okay ራቼ።
አቤት።
ሰለሞን ጥያቄው ሊያልፍ ነው፣ ምክንያቱም comment አልዘጋም።
ይኸው ዝግ ነው እናቴ፣ ዝግ ነው። እግዚአብሔር።
Okay አሁን የእንትና ነው። Okay ረቀ ቁጭ በል። የ200,000 ብር ጥያቄ ነው። የዮሐንስ ራእይ ምዕራፍ 19 ቁጥር 20። እሺ ልተው፣ እሱ ልተውላችሁ። ዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ ምን ይላል? ዮሐንስ ራእይ ምዕራፍ 6 ቁጥር 10። ራቅ በል። አንድ፣ ሁለት።
እነሆ
አምስተኛው መልአክ መለከቱን ሲነፋ አየሁ።
ብሎ የሚሄዱ
መላ እ
አምስተኛው መልአክ መለከቱን ሲነፋ አየሁ።
ሞላ እኮ ደቂቃ ራሱ አይልም እንደዛ።
እኮ እንዴ ብያለሁ።
በዚህ ውስጥ አንድ ምዕራፍ ለመናገር ስንት ሰከንድ ይፈልጋል?
ይኸውልህ፣ ምዕራፍ እንደዚህ ነው የሚለው፣ እንደዚህ ነው የሚለው፦ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም?
መልሱ ከጀመረ በኋላ
ደማችን በምድር እንደሚኖሩት ነው፣ ደማችን በምድር ላይ እንደሚኖሩት ነው፣ ደማችንን በምድር በሚኖሩት ላይ እስከ መቼ አትበቀልም ነው የሚለው።
እሺ እኛ እንደዚህ እንጠይቅህና ካልመለስክ 100 ስጠን።
ለምንድን ነው እኔ የምጠይቅ? እኔ ብሩን አሳዩኝ። እኔ ይኸውልህ ሽልማት ነው የምሸጥ። ጠይቀን አላችሁኝ፣ ጠየቅኩ። እኔ የማውቀው መጽሐፍ ቅዱስ ነው፣ ጠየቅኩ። 200,000 ብር ልስጣችሁ አልኩ።
አሁን እንደዚህ አሁን እንደዚህ ጥያቄ እኮ ከባድ ነው።
መለከት
ከነገ ጀምሬ ማንበብ አለብን።
መጽሐፍ ቅዱስን አንብቡታ። ክርስቲያን አይደላችሁ እንዴ?
200,000 ብር ሲባል
ኧረ እናነበዋለን እኛ በእውነት እናነባለን። ግን አሁን ድንገት ድንገት እንደዚህ አሁን ኢሳያስ ኢሳያስ 40 ቁጥር 1 ምን ይላል ብለህ አታውቅም።
ነገ
እሺ ገብርኤል ለማርያም ያበሰረበት ምዕራፍ የት ላይ ነው ያለው?
ራጬ እናታውቅም። ማቴዎስ ወንጌል፣ ማቴዎስ ወንጌል።
ገብርኤል ለማርያም ያበሰረበት ምዕራፍ።
ምዕራፉ እኮ ነው ያለው።
ማቴዎስ እኮ ምዕራፍ እኮ ማቴዎስ ወንጌል ምዕራፍ 3 ቁጥር
በጣም እንትን ናቸው። Okay እሺ፣ 8,000 ሰው አለ እኔ ጋ፣ 8,000 ሰው አለ። ገብታችሁ
እኔ አሁን
እንግዲህ እሱ ጥያቄ ይኸውላችሁ እኔ ጋ join አረጋችሁ ላካችሁ ተቀበል። ከመዘጋቱ በፊት ጥያቄ ጠይቅ።
ጥያቄ ምዕራፍ ምናምን ላትይዝ ትችላለህ። ገባ? ለምሳሌ አሁን በሀሳብ ደረጃ ለምሳሌ እንደ ጥያቄው እንደዚህ አይነት ቢሆን፣ ለምሳሌ ሮሜ ላይ የተጻፉ ሀሳቦች ቀጥተኛ መልእክታቸው ምንድን ነው?
እንደዚህ አይነት ጥያቄዎች ቢሆኑ እውቀት ናቸው። እነዚህ ግን የሆነ ነገር ለምሳሌ እኔ ሸምድጄ የያዝኩት ጥቅስ አለ፣ favorite ጥቅሴ እንጂ መቼም ያንን
ምንድን ነው የሚለው? ምንድን ነው የሚለው? የሸመደድከው ምንድን ነው የሚለው?
አይ ነው ነገሩን እኮ ነው
አይ ቆይ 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 ራቼ፣ ያንተ favorite
ለምሳሌ አሁን ለምሳሌ
ሳትነሳ እዛ ቁጭ ብለህ ነገር ያንተ favorite ጥቅስ ምንድን ነው?
የኔ favorite ጥቅስ ለምሳሌ በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ተራሮች በኢየሩሳሌም ዙሪያ እንደሆኑ እንዲሁ እግዚአብሔር በሕዝቡ ዙሪያ ይሆናል። ለምሳሌ እኮ ነው ያልኩት።
ምዕራፉ ምንድን ነው የሚለው? ቁጥሩ የት ጋር ነው ያለው? Okay፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ምዕራፍና ቁጥሩን ንገረኝ።
አይ no፣ ምዕራፍና ቁጥሩን ምዕራፍና ቁጥር አይደለም፣ እውቀት ነው የምልህ። ምዕራፍና ቁጥር መሸምደድ አይደለም አይደል ሻንቆ?
እኮ አሁን የአንተ favorite ጥቅስ ነው። የአንተ favorite ጥቅስ
ጥያቄ ሲሆን ብራውን ምን መሰለህ፣ ጥያቄ ሲሆን ለምሳሌ የሆነ ሀሳብ ላይ ታመጣና ይሄ ሀሳብ ምንድን ነው? ከዛ
እኔ ከማውቀው ጥያቄ ጠየቅኳችሁ። ጥያቄ ጠይቀን አላችሁኝ፣ ጠየቅኳችሁ።
እኔ አይደለም ሻንቆ ነው ጥያቄ ጠይቀን ብሎ የሚያስጨንቀን እኮ።
No፣ ማስጨነቅ እኮ አይደለም። እኔ ይኸውልህ ጥያቄ ጠይቀን ይኸው ብሩ አሁን ነው ሄጄ ማስገባላችሁ። ይኸው 200,000 ብር ማለት ስንት ዶላር ነው? 2,000 ዶላር ነው።
በቃ ፍራውን እኛ አንመልሰውም።
ይኸው አንድ አንድ ሁለት ሶስት
ለ subscribe ኡ ብትሰጣችሁ ይቻላል።
አይ ኧረ አልመለስንም፣ ተው አልመለስንም። በቃ
10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። ይኸው 20።
ፍራውን አንተ ስትቆጥር ሻንቆ ልቡ እየደነገጠ ነው። ተው።
ፍራውን ችግር የለም። እኛ እኮ አሁን አንመልሰውም። በቃ ተው እባክህ፣ እኛ ዝም ብለን game ኣችን
በቃ ላክን።
አዎ ራቼ game ኣችን እኮ
እና ተቀበልኩ።
Game ኣችን ይሻላል።
ሊሰናበቱኝ ነው ብዬ ጥያቄ ጠይቀን አላችሁኝ። ጠየቅኩ። 50,000 ብር አቀረብኩ፣ የለም። 200,000 ብር አቀረብኩ፣ የለም። 500,000 ብር ላድርገው፣ ኪሴ ውስጥ ያለው 5,000 ዶላር ነው።
ምን ልጠይቀን እንዳሁኑ? ኧረ ተው እባክህ ፍራውን፣ እኛ እናውቀው። ዝም ብለህ እኮ የመለያያ ብለህ 100 100 ቢሆን
ጥሩ ሀሳብ ነው። ከአሁን በኋላ እንድናነብ ነው ያደረገን።
ሶል እኔ አሁን አንድ ነገር ልንገርክ። እኔ personally Bible ከዚህ በፊትም
ሙሴ በሲና ተራራ ላይ ምንድን ነው ያደረገው?
ከእግዚአብሔር ጋር ተነጋግሯል። ፊቱ አብርቶ
ከዛስ ምን ወስዶ መጣ?
አስርቱ ትእዛዝ።
ምን አረገ?
በቃ እንደዚህ አይነት አሪፍ ነው።
ምን አረገ ማለት ነው?
ምንድን ነው የተቀበለው?
አስርቱ ትእዛዝን ነው ያመጣው። አስርቱ ትእዛዝ፣ አስርቱ ትእዛዝን።
ተቀበለ? እንደዛ አስርቱ ትእዛዝ አይልም።
የእግዚአብሔር
ቃል ኪዳን ተቀብሎ ነው እኮ፣ ቃል ኪዳን ተቀብሎ ነው።
የቃል ኪዳኑን ታቦት።
አይልም። አንብቡት በደንብ። ለዛ ነው።
እሺ ፊራ፣ አንተ ደግሞ ንገረን።
ተራራ እግዚአብሔር ተገልጦለት ጽላት ነው ይዞ የተመጣው።
ጽላት ነው።
ታዲያ ቃል ኪዳን፣ ትእዛዝ፣ አስርቱ ትእዛዝ።
አይ ስለ አዎ ራቺ ለምን እኛ game አንጫወትም?
ና እኮ አንተ
Subscribe አድርጉለት የፍራውልን። በቃ ፍራውሌ ሰላሙን እንገናኛለን ብዬ አስባለሁ። ስንገናኝ ወይ ደግሞ የመለያ ዝም ብለህ 100 100 ብር ትሰጠናለህ። በቃ ሰላሙ።
ጥያቄ 50,000 ብር አስገባላለሁ። አሁን።
አበ በእናትህ ነው አያገባኝም። እና ጀምር game guys። የለመደብንን እንዳማረብን game የምንጫወት ይሻለኛል።
አንተ እኮ ነህ ግጥቅ ጥያቄ ጥያቄ
እኔ ላይ ዝም ብዬ ለጨዋታው ድምቀት ነው እንዴ? ምን ሆነ ነው brother?
ምን ለጨዋታው ድምቀት ነው? ምን ነው ምን ለጨዋታው ድምቀት ነው?
በዚህ በኩል 1,000 ከኋላ ኪስ 3,000 እየወጣብኝ ተው እንጂ brother።
ምን ለጨዋታው ድምቀት ነው? ድንገት ቲክቶክ ሊዘጋ ነው ብሎ አዝኖ 100 ካስገባ ብለን አንተ
ወይኔ።
እኔ እኮ ሻምፖ አብረን ያደግን ሲመስለኝ እኮ ነው ሸምድጄ ጨረስኩት። ሻንቄ ለጨዋታው ድምቀት እንዳለሽ አሁን አንቺ እውነት ለጨዋታው ድምቀት ብለሽ game ትተሽ ወሬ ስታወሪያለሽ ተቀምጠሽ።
እንውጣ እንውጣ ስራ ነበር እንደ አንተ።
እኔ መቼ ሲጀመር አንተ ነህ ያስገባው፣ አንተ ነህ ሀሳብ ያመጣው።
ሰላምን በለው ብዬ ነው። ምናልባት አንድ guys ምን ነው እንዴ? ልኖርበት በቃ ተወኝ እንዴ። ያሟል ሰውዬ እንዴ። እሺ እንዴ እንደዚህ አድርገሽ ምናምን ማጫወት ጀመርሽ? አይ ጥሩ። እሺ tap tap አድርጉ።